የ BYD ትርፍ በ8% መቀነሱ ዓለማትን እያነጋገረ ነው። የሁለተኛው ሩብ ዓመት የፋይናንስ ሪፖርት እንደሚያሳየው የኩባንያው የተጣራ ትርፍ 30% ቅናሽ አሳይቷል። ይህ እንዴት ሊሆን ቻለ? እንዳለው ስምና ዝና እንዴት በዛው ሊቀጥል አልቻለም? BYD እንዴት ሊከስር ቻለ? ይህንኑ ጉዳይ እነ ቢቢሲ፣ እነ CNBC እና የተለያዩ ዓለም አቀፍ ድህረ ገጾች እየዘገቡት ይገኛሉ። ነገሩ ምንድን ነው? የ BYD የትርፍ መቀነስ ምን ሊያሳይ ይችላል? እኛ ላይስ የሚፈጥረው ተጽዕኖ ምንድን ነው? እኔም እንዲህ ብዬ ከዚህ በፊት ተናግሬ ነበር።
አሁን ላይ ባለው ሁኔታ የቻይና መኪኖች የትርፍ ህዳጋቸው እየቀነሰ በመምጣቱ ምክንያት ነው። በተለይም አሁን ባለንበት ወር ላይ ከፍተኛ የዋጋ ቅናሾች ተደርጓል። በነገራችን ላይ ከ2018
ለመሆኑ የ BYD ትርፍ መቀነስ እኛ ላይ የሚያመጣው ተጽዕኖ ምንድን ነው? BYD ስ ምን ቢያሻሽል ተመልሶ ሊያንሰራራ እንደሚችል አንዳንድ ጥቆማዎችን እሰጣችኋለሁ። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ጎሳ ቦጋለ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ።
የ BYD የሁለተኛው ሩብ ዓመት የፋይናንስ ሪፖርት መሰረት የኩባንያው የተጣራ ትርፍ በ30% ቅናሽ አሳይቷል። ይህ የሆነው በዋነኝነት በቻይና የኤሌክትሪክ ተሽከርካሪዎች ገበያ ውስጥ እየተካሄደ ባለው ከባድ የዋጋ ውድድር ምክንያት ነው። ይህንንም የዋጋ ውድድር ራሱ BYD ከዚህ ቀደም ቀስቅሶት እንደነበረ አሳውቂያችኋለሁ። በዚህም ምክንያት የ BYD ትርፋማነት ከፍተኛ ተጽዕኖ ውስጥ ገብቷል። የተከበራችሁ የቻናሌ ቤተሰቦች፣ ይህ ሪፖርት ከወጣ በኋላም የ BYD አክሲዮን ዋጋ በሆንግ ኮንግ ገበያ ወድቋል። ነገር ግን ይህ የአጭር ጊዜ የገንዘብ ችግር ከጠቅላላው የኩባንያው ስትራቴጂና እድገት አንጻር ሲታይ የተለየ ትርጉም እንዳለውም ይነገራል። የ BYD የ stock market 8% እና ከዛ በላይ ወርዷል። ከዚህ በፊትም እኔ ብዙ ትንተናዎች በ BYD እና በ Chinese electric vehicle ላይ አቅርቤላችሁ ነበር። ምናልባት የተከታተላችሁ ሰዎች የዛሬው ሪፖርት ምን ሲፈጠር እንደነበርና ከዚህ በኋላ የነበረውን ትላልቅ ሁነቶች ከተረዳችሁ የዛሬው ነገር ብዙም ላያስገርማችሁ ይችላል። ምክንያቱም ቀድሜ ጥቆማ ሰጥቻችሁ ነበር። እኔም እንደ ባለሙያ በተፈጠረው ነገር ላይ አንዳንድ አስተያየቶችን ሰጣለሁ። አስቀድሜ ግን ከኪሳራው በስተጀርባ ያለውን ስትራቴጂካዊ እይታ ልመልከትላችሁ። የ BYD ትርፍ መቀነስ በአንድ ጊዜ የተፈጠረ ችግር ሳይሆን የረጅም ጊዜ ስትራቴጂካዊ ውሳኔዎች ውጤት ነው። ይህንንም አንድም ሳላጓደል በቪዲዮዎቼ ውስጥ ሰርቻለሁ። ምናልባት ተንተን ያለ ነገር የምትፈልጉ ሰዎች ካላችሁ በ BYD ዙሪያ የሰሯቸውን አንዳንድ ቪዲዮዎች ብትመለከቱ ግልጽ ሊሆንላችሁ ይችላል። ለመሆኑ BYD ለምን stock market ኡ ወረደ? ትርፋማነቱስ ለምን ቀነሰ? የመጀመሪያው የሽያጭ ብዛት ላይ ትኩረት በማድረግ ነው። ከዚህ በፊት ስነግራችሁ የኤሌክትሪክ መኪኖች፣ በተለይም የቻይና የኤሌክትሪክ መኪኖች ትርፍ ላይ ያተኮሩ ሳይሆን መስፋፋት ላይ ያተኮሩ እንደሆኑ ጥቆማ ሰጥቻችሁ ነበር። እንደሚከተለው
የቻይና የ car brand ኦች አሁን ላይ ለመትረፍ ነው እየተዋጉ ያሉት፣ ለትርፍ አይደለም። የአሜሪካ መንግስት እንግዲህ ቀረጥ ይጥላል አይደል የቻይና መኪኖች ላይ። በዛው ተመጣጣኝ ደግሞ
በቻይና የዋጋ ውድድር እየበረታ በመምጣቱ BYD ትርፍን ከማሳደድ ይልቅ የገበያ ድርሻውን ለማጠናከርና የሽያጭ ብዛቱን ለመጨመር ወስኗል። ይህ ኩባንያው ተፎካካሪዎቹን ከገበያ ለማውጣት የቀየሰው ስትራቴጂም እንደሆነ ይነሳል። ሁለተኛው BYD ትርፉ ሊቀንስበት የቻለበት ሌላውን ነገር ላንሳላችሁ። የቴክኖሎጂ ኢንቨስትመንት ላይ ብዙ ስራ መስራት። BYD ትልቅ የገንዘብ መጠንን በምርምርና ልማት R&D ላይ እያፈሰሰ ነው። የኩባንያው R&D ኢንቨስትመንት 54.2 ቢሊዮን ዩዋን የደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ36% የጨመረ ነው። ይህ ከፍተኛ ወጪ የትርፍ መጠኑን ይቀንሰዋል። አዳዲስ የቴክኖሎጂ ፈጠራዎችን በማምጣት ወደፊት ከቴክኖሎጂዎች ጋር አብሮ ለመሄድ ብዙ ጥረቶችን እያደረገ እንደሆነም በዚህ ማወቅ ይቻላል። እንደ ምሳሌነትም ከዚህ ቀደም ቪዲዮ የሰራውላችሁ እነ ያንግ ዋንግ U9 የተሰኙት መኪኖች ላይ ብዙ invest አድርጓል።
ለምሳሌ ያንግዋንግ U9 የተባለው መኪና ከዓለማችን ፈጣኑ መኪና ተብሎ ተሰይሞም በባለሙያዎች ተለክቶ ወደ 450 ኪሎ ሜትር per hour በመጓዝ የዓለማችን ፈጣኑ መኪና ሊሆን ችሏል። ሌሎችም አሉ። የቅንጦት መኪኖች፣ የዴንዛ መኪኖች እንዲሁም የተለያዩ መኪኖቹ ላይ ስራ መስራቱ ምናልባትም ትርፉን ዝቅ እንደሚያደርገው ግልጽ የሆነ ማሳያ ነው። ሶስተኛውና ዋናው የ BYD ን ትርፍ ከቀነሱት መካከል አንዱ የሆነውን ወሳኙን ነጥብ discuss እናድርግበት። እሱም value retention rate ይባላል። ከዚህ በፊት በብዙ ቪዲዮዎቼ ላይ ስለ resale value እና ስለ value retention rate ብዙ ነገር ነግሬያችኋለሁ።
BYD የመኪና brand በጣም value retention rate ኡ ዝቅተኛ ከሚባሉ መኪኖች መካከል ነው።
BYD ባለፈው ሳምንት stock market ኡን ብንመለከት በጣም the least ከሚባሉት ከነ ሊፕ ሞተርስ ጋር ተደምሮ ነበር stock market ኡ ሲያድግ፣ ሲወጣ፣ ሲወርድ የነበረው። በዋናነት አንደኛውን ቁጥር ይዘው የነበረው ኤክስፒንግ ነው። እሱም የዛሬ ሳምንት አርብ ዕለት ወደ 13% አካባቢ ጭማሪ አሳይቶ ነበረ። በሁለተኛ ደረጃ ደግሞ ኒዮ ነው። ኒዮም ወደ 10% ጭማሪ አሳይቶ ነበረ። ብዙዎችም ሲነጋገሩበት ነበር። ኒዮ ከፍተኛ መሻሻልና ተቀባይነት እያገኘ ይገኛል። በሶስተኛ ደረጃ ሌሎችም መኪኖች አሉ። እነ ሊ አውቶ፣ ሊፕ ሞተርስ እና BYD ግን 1% ብቻ ነው ጭማሪ ያሳዩት። እንግዲህ 13% እና 1%ን አነጻጽሩት። ይህ ጉዳይ ለምን ተፈጠረ የሚል ጥያቄ በውስጣችሁ መፈጠሩ አይቀርም። BYD ከዚህ በፊት እስከ 34 በሚያክሉ መኪኖች ላይ ከ15% እስከ 35% ያክል የመኪኖቹን ዋጋ ዝቅ በማድረግ ንቅናቄ ፈጥሮ በዓለማችን ላይ ታይቶ በማይታወቅ ሁኔታ ምናልባትም የኤሌክትሪክ መኪኖች company ዎች ኤቨርግራንድ ሊያጋጥማቸው ይችላል እስከሚባል ድረስ ብዙ መናጋትን ፈጥሮ ነበር። የዚህ ሁሉ ችግር መንስኤ BYD ነው። ነገር ግን BYD አንድ ነገር አልተመለከተም ነበር። ይህንንም ያልተመለከተው ወሳኝ ነጥብ ምንድነው? ሰዎች ምናልባትም በምርቱ ላይ መተማመን ላይኖራቸው ይችላል። ምክንያቱም እናንተ የ2024 ሞዴል BYD ን መኪና ገዛችሁ እንበል። ከዛ በኋላ የ2025 ሞዴሉ ሲመጣ ዋጋው ቢቀንስባችሁ ቆሞ የሚመለከተው ወይም መኪና ያልገዛው አካል ወይም እናንተ መኪና የገዛችሁ ሰዎች ምን ታስባላችሁ? በመኪናው ላይ መተማመን አይኖራችሁ። ምክንያቱም የ2025 ሞዴሉ ዋጋው ሲቀንስ በጣም ዋጋው የሚወርደው የ2024 ሞዴሉ ነው። ስለዚህ የመኪናው value retention rate ኡ በጣም የወረደና በአጠቃላይ እስከ 43% ያክል value retention rate ኡ ወርዷል። በተለይም በቻይና በጣም ብዙ ሰዎች የ BYD ን ምርት ለመግዛት ፈቃደኞች አልነበሩም። ምክንያቱም መኪናውን አሁን ገዝቼው ነገ እኮ ዋጋ ሊቀንስ ይችላል ብለው ይሰጋሉ። ስጋታቸውም ትክክል ነበር። ለዛሬው ኪሳራ BYD ን ዳርጎታል። BYD ምናልባት ተፎካካሪዎችን ከውድድር ለማውጣት አስቦ የሰራው ስራ ራሱ ላይ backfire አድርጎበታል።